ይኸው በቃ እሺ፣ እኔ እመጣለሁ። እውነት አንድ ቀን እሺ፣ አንድ ቀን ሀይሚ።
ግድ የለኝም ያለሽ ዋሽቷል አንደበቴ፣ እጦትሽ ያጠቃው ይታይ ሰውነቴ። ምግብ ያኖረኛል ወይ ሆዴስ ያንቺ አይደለም ወይ? ግድ የለኝም ያለሽ ዋሽቷል አንደበቴ፣ እጦትሽ ያጠቃው ይታይ ሰውነቴ። ምግብ ያኖረኛል ወይ?
ሀይሚ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ሀገሬ ልጆች፣ እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ድጋሜ እንዴት ናችሁ? ሰላም ነው ወይ? ቅድም በሰራነው ቪዲዮ ላይ ያው እንግዲህ አስደሳች ዜና ይዤላችሁ እመጣለሁ ብያችሁ ነበር። ይሄው በጣም ደስ የሚል ነው። ቢያንስ ከሰሞኑ የተሻለ ነው ማለት ነው። እንግዲህ ዛሬም በእነ ሀይሚና ብሩኬ ጉዳይ ነው ማለት ነው። ማለት ሰሞኑን ያው በጣም የሚያስጠላ ነገር ስለነበረ በቀደም ለታ በነበረው ማለት ነው። ይሄን 2 ቀን ደግሞ ያው የተሻለ ነው። የተሻለ የሆነበት ምክንያት ደግሞ እነሱ በውስጥ ያለውን ነገር እየተመካከሩበት ይሄ ቢሆን ይሄ ነው፣ እንደዚህ ነው፣ እንደዚህ ነው ብለው መሆን አለበት። ምክንያቱም ያን ያለውን ሁሉንም ነገር ጨርሰው ወደ ሚዲያ ይዘውልን አይመጡም። ወደ ሚዲያ ይዘው የሚመጡት አንድ ሶስተኛውን ነው። ስለዚህ ያለውን ነገር ተመካክረውበት ሰላም ለመፍጠር እያደረጉ ነው። ምክንያቱም ወዲያ ወዲህ ቢሉት ያው ማለት በስሜት እንደገና በተለያየ ትዕቢት ምናምን ነገር እንደዛም እንደዚህም ቢሉት ሁለት ወይም እንዲሁም ደግሞ ጓደኛሞችም ራሳቸው ግራ ተገብተው ሰዎችንም ኦዲየንስንም ጓደኞቻቸውንም ግራ ማጋባት ስለሚሆን በተረጋጋ መንፈስ እያሰቡበት ይመስላሉ ዛሬ የመጡበት ሁኔታ ማለት ነው። ማለት አሁን ትናንትናም እንደዛው ዛሬም ደግሞ የተሻለ እንደዛ እያሉ ያው የተሻለ ነገር ይዘው ይመጣሉ ማለት ነው። ያው እንግዲህ እውነት ለመናገር ያኔ ኢትዮጵያ ካሉት እነዚህ couple ኦች በጣም ደስ የሚሉ ናቸው። ማለት እነሱ አስገድደውን አይደለም እኛ የምንመለከታቸው፣ በገዛ ፈቃዳችን ነው። ግን ደስ ይላሉ። ነገሩ አይገባኝም። ግን ደግሞ መጀመሪያ ላይ እንደዚህ ደስ እንዳለ ቀጥለው prank ኡ ምናምን ምናምን ሲሉት ያው ይሄ ነገር በአጋጣሚ ተከሰተ ማለት ነው። ይሄም ደግሞ ያው ይቀረፋል ብዬ ተስፋ አረጋለሁ ማለት ነው። ነገሩን እያስተካከሉ እንደሆነ ያው ነገራታቸው ያው የሚያሳይ ነው የሚመስለው። ዛሬ ደግሞ እንግዲህ በዚህ መልኩ ተገናኝተው እባክሽን ብሎ ለምኗት ፈቅድ ያለት ወደ እናቱ ቡራዩ ዘንድ ሄዷል። ቡራዩ ያው የሀገሩ ስም ነው። ቡራዩ ይባላል። ትንሽ ነው የሚራራቀው ከአዲስ አበባ ምን ያህልም አይደለም። በነገራችን ላይ እንደኛ እንደወሎዩ አይራራቅም። 2 ሰዓት 3 ሰዓት ነው የሚወስደው። እዛ እንኳ ለመሄድ በጣም ከብዷት ነው ሁኔታዋ የሚያሳየው ማለት ነው። የምር አሁን ላይ በጣም ነው የምር እኔ በጣም ነው የፈለገችው፣ በጣም ነው የምትወደው። አሁን ደግሞ ከተጣሉ ወዲህ በጣም እንደሚያስፈልጋት ከሱ ማለት እኔ እንደሚመስለኝ ከሆነ እሱ 100% በቃ ገብቶላት በቃ ልቧ ውስጥ ደልድሎ ተቀምጧል ብዬ ነው የማስበው፣ እንደ ሁኔታዋ ሳያት ማለት ነው። I think እንደዛ ነው ሊሆን የሚችለው በእርግጠኝነት ማለት ነው። እና የምር እንግዲህ እያማከራት ነበር ወደዛ እንዲሄድ ደግሞ ያው ፈቅድ ያለታለች ማለት ነው። የምር ዛሬ ወደ ቡታጅራ ሲሄድ ወዲያ ማነው አሜሪካ ተመኘሁለት መሰለኝ። ወደ አረብ ሀገር ሲሄድ፣ አረብ ሀገር ማለትም ዱባይ ማለት ነው። ሲሄድ እንዴት እንደምትሆን አላቅም። የዛለት ቪዲዮ ላይ ምንድን ነው ወይስ ምንድን ልንል ነው እኛ? ቆይ እሷ ዛሬ ቡታጅራ እንደዚህ የሆነች እንዴት እንደምትሆን አላቅም። እንግዲህ ምናልባት በነገራችን ላይ ነገሩን ተመካክረውበት ምናምን የስራ ጉዳይ ብዙ ጊዜያት የማይፈጅ ሊሆን ነው የሚችለው፣ በስራ ጉዳይ ነው ነገራቱ የሚያሳየው ማለት ነው። ከዛ በመቀጠል ደግሞ ቡታጅራም ሄዶ ከእናቱ ጋር ምን እንደምንሰማ ገና አላወቅንም። እናቱ ልታስቀረውም ትችላለች። እዛም ሆና አስቀርታውም ልትደውልላት ትችላለች። ለሀይሚ አይታወቅም።
እና ሊቀርም የሚችልበት አጋጣሚ እና ጓደኞች ሊቀርም የሚችልበት አጋጣሚ ስላለ ማለት ነው መጨናነቅ አያስፈልግም ብዬ አስባለሁ። Guys ኦች ያው ስለምታስቡላቸው ነው፣ ስለምትወዳቸው ነው። By the way የሚወደዱ አይነት ሰዎች ናቸው። ለምን እንደው አላውቅም። እኔ ግራ ነው እኮ የተጋባኝ። ለማናቸውም guys ያው የዛሬው ቪዲዮ ጥሩ ነው፣ ግን ያኔ አሁን ላይ በጣም የሳሳችው ሀይሚ ከቁመና ሁላ ነው እንዲ ያነሰችው እኔ እንዲመስለኝ ከሆነ ማለት ነው። የምር በጣም ነው ያሳሰባት። ቀን እየቆጠረች ነው እንደምታዋት፣ እንደ እርጉዝ ቀናቶችን እየቆጠረኝ ነው። መቼ ነው የሚሄደው? ደረሰ እኮ፣ መቼ ነው ከኔ ጋር የሚያሳልፈው ምናምን። ዛሬ ያው እናቴ ጋር ልሂድ ብሎ ቢጠይቃት ዝም ብዬ ብሄድ ይሻላል ወይ አለች። ማን ነው አላት። ምክንያቱም ስላኮረፈች ደስተኛ ማለት ወይም ደግሞ ፈቃደኛ አልነበረችም። ነገር ግን እናት ስለሆነች የግድ መፍቀድ ስላለባት ፈቀደችለት ማለት ነው። እንግዲህ እዛ ጋር ሲሄድ አላቅም ምን እንዴት ምን እንደምትሆን እንዴት እንደምትሆን ማለት ነው። እኔ እንደሚመስለኝ አዝሮ እንግዲህ ቅድም እንዳልኩት ለስራ ሊሆን ይችላል። ይሄ ነገር ደግሞ ስራ ከሆነ ያው ምናልባት ስራ ለአንድያ ሳይሆን እንደኛ መጥቶ መቅረት ሳይሆን እንደዚህ አለ አይደለ፣ ምናልባት አላቅም ብቻ እነሱ ያሉበትን ሁኔታ ማለት ነው። ለማናቸውም ሊቀር የሚችልበት አጋጣሚ ስለሚፈጠር ብዙ የሚያጨናንቅ ነገር አይደለም። ሙሽዬን አስቀሪ ብላችሁ comment ጻፉ የሚለው በጣም ብዙ ነው። በእርግጥ ብታስቀረው ደስ ይላል። ስራው የዛን ያህል እንደዚህ ከልጅቱ የማይበልጥ ነገር ካልሆነ የምር በጣም ነው የምታሳሳው። ለምን እንደሆነ አላውቅም። በጣም ነው የሳሳችው። አሁን ላይ የሚመለስም አይመስላትም። ሲጀመር በቃ አለ አይደለ የሆነ በቃ አይኖ በጣም በጣም ነው ከበፊቱ እንትን ያለችው ማለት ነው። በጣም ነው የተጎዳችው የምር እንኳን እሷ ራሷ ማለት ነው ማሂ እንኳ ተረድታት ትናንትና እንደዛ ስትሆን አይታችኋልና እሱም ደግሞ ዛሬ ያው እንደዚህ መሆን የለባችሁም አብራችሁ መሆን አለባችሁ እኔ እስክመጣ ምናምን ነው ያላችሁ ብሩኬም ማለት ነው። ስለዚህ እናንተ ደግሞ ጓደኛ እስከሆናችሁ ድረስ አደራውን መዋጣት አለባችሁ ብዬ አስባለሁ። ጓደኛው ለመቼ ነው ማለት እንደዚህ በቅርብ የሚመለስ ከሆነ ማለት ነው። እሱ ግን ያው እንደሚሄድ እርግጠኛ ሆኖ ነው አሁን የዛሬው ቪዲዮ ያየነው ማለት ነው። ግን እንደዚህ አሁን እሱ ይመለሳል ወይስ ማለት አለ አይደለ ሄዶ ለመስራት ነው እዛ ጋር ስራ ለመጀመር ነው ወይስ ይመለሳል ነው? ይሄ የኔ ጥያቄ ነው። የምር የኔ ጥያቄ ነው። ልጅቱ ግን I don't know አላቅም። እሱ ከሄደ በኋላ ምን አይነት ኑሮ እንደምትኖር የምር አላቅም። ማለት እኔ አሁን እያሰብኩ ያለሁት ማለት ነው አሁን ዛሬ ቪዲዮ ሰርተዋል አይደለ? ዛሬ ቡታጅራ ሄዷል። Okay፣ ምናልባት mother ታስቀረዋለች ያለውን ነገር ምናምን ነው ብዬ የማስበው ማለት ነው። ግን እንድታስቀረው ጸልዩ፣ ዱአ አድርጉላት ማለት ነው። ልጅቱ ግን በጣም ነው የሳሳችው የምር አላቅም። ያው ለመሰደድ እንደዚህ መቸኮል ምን አይነት ስደትም ማለት ምን አይነት ስደት እንደሆነ ባላውቅም እኔ እንጃ። እኔ የምር ይከብዳል ብዬ ነው የማስበው። ግን አትስራ አትሄድም አትስራም አይባልም። አንድ ሰው ግን ማስታወሻ እየሰጣት ነው የሄደው። የምር ወላሂ ሀቂቃ በጣም ነው የሚያሳዝነው። ለማናቸውም ኢንሻአላህ ያው ኸይር